መቀደስ ማለት ምን ማለት ነው? አላወቁም፣ አይገባቸውም። ደግሞ መቀደስ በመንፈስ ቅዱስ ነው ሊታወቅ የሚችለው። መቀደሳችንን የነገረን መንፈስ ቅዱስ ነው። መቀደሳችንን ያወቅነው በጌታ ስንሆን ነው። መቀደስ ማለት ከእግዚአብሔር መወለድ ነው። ዳግም መወለድ ነው። ዳግም ላልተወለደ ሰው ስለ መቀደስ ቢነገርለት ተረት ተረት ነው የሚሆነው። ተረት ተረት ነው የሚሆነው። ምክንያቱስ መቀደስ ለእርሱ ገዳም መግባት ነው። መቀደስ ለእርሱ መመንኮስ ሊሆን ይችላል። ያም ሆኖ ሊያሳርፈው አልቻለም። ገዳም ቢገባ በቀን 300 ስገድ የሚባል አለ። በቀን 500 ስገድ የሚባል አለ። ምክንያቱ ስግደት ምን እንደሆነ ስለማይታወቅ ሰገደ፣ ሰገደ፣ ተንበረከከ፣ ተደፋ፣ በአንገቱ ዝቅ ብሎ መሬት አስነካ። እንደዚህ ለነሱ ስግደት ማለት ስፖርት ነው። የስፖርት አንድ አካል የሆነው ዝም ብሎ መውደቅ መነሳት፣ እየወደቁ እየተነሱ እንትን ማለት፣ ያ ደግሞ የአሕዛብና የአምልኮ ጣዖት ባህሪ ነው። አምልኮ ጣዖት የወለደው ነው ማለት ነው። ከአምልኮ ጣዖት የመነጨ ነው ማለት ነው ያ ስግደት። ስለዚህ በኦርቶዶክስ ቤተክርስቲያን ያለው ስግደትም ምናልባት ታች አንድ ልጅ ይጽፍ ነበረ፣ እንዲያውም እንዳላስወጣ አልኩት እየተሳደበ እና መቀደስን ለኦርቶዶክሳውያን ተረት ተረት ነው የሚሆነው። ለምን ያልቀመሰ ሰው እንዴት አድርጎ ለምሳሌ ይባላል። የኔ ምሳሌ አይደለም፣ ብዙዎች የሚናገሩት ነገር ነው። ብርቱካን፣ ሎሚ እና ሌላ መንደሪን ምናምን አምጥታችሁ ጣፋጩ የሆነ እንትን የቱ ነው፣ ሙዝ የቱ ነው ቢባል አያውቀውም። ቀምሶ የማያውቅ ሰው ከዚህኛው በዚህኛው በመልኩ ሊመርጠው አይችልም። ስለዚህ ወደዚህ ስንመጣ ቤተ ክርስቲያን መቀደስን ህንፃውን ነው የምታየው። ህንፃው ነው። ህንፃው ተሰርቶ እስኪጠናቀቅና ታቦት እስኪገባበት ድረስ ሰው ሁሉ ከነጫማው ነው የሚሄድበት። ከነጫማው ቅድስቱ፣ መቅደሱ፣ ምኑ በሙሉ የሚሰሩ ሰዎችም እንደዛው ናቸው። እንደዛው ናቸው። እዛው ነው የሚሰሩት፣ ከነጫማቸው ነው የሚሰሩት። ምን እስኪሆን ድረስ? ተጠናቆ ታቦት እስኪገባ ድረስ። ስለዚህ ህንፃው ተሰራ ተዘጋጀ የሚባለው ወይም ደግሞ ተመረቀ የሚባል ሲመረቅ መቃኖቹ በሜሮን ይቀባሉ። ዋናው ግን ህንፃውን የሚቀድሰው ታቦቱ ነው ተብሎ ነው የሚታመነው። እንጨቱ ወይም ደግሞ እንጨቱ ወይም ታቦቱ ልበል፣ ታቦቱ ነው ይቀድሰዋል ተብሎ የሚታመነው። ቦታውስ ቅዱስ ይባላል ወይ? አዎ ይሉታል። ለምሳሌ መጽሐፈ ዚቅ ላይ የሰኔ ማርያም ምን ይላል? አንደኛ ቅዳሴ ቤቱ፣ ቅዳሴ ቤታ፣ ቅዳሴ ቤቱ የሚባል ነገር አለ። ቅዳሴ ቤቱ ማለት ምን ማለት ነው? ቤቱ የተቀደሰበት ማለት ነው። ለምሳሌ መስቀል መስከረም 17 ቅዳሴ ቤቱ ይባላል። ቅዳሴ ቤቱ፣ ቅዳሴ ቤቱ ማለት ለመስቀሉ ቤት ተሰርቶለት፣ ቤት ተሰርቶለት ከዛ ቤቱ የተቀደሰበት የተባረከበት ማለት ነው። ቅዳሴ ቤቱ። ሰኔ 21 ሰኔ ማርያም ደግሞ ቅዳሴ ቤታ ይባላል። የማርያም ቤተ ክርስቲያን የተሰራችበት፣ ተሰርታ ያለቀችበት እና መቀደስ የተጀመረበት ማለት ነው። ቅዳሴ ቤታ ይባላል። ስለዚህ የሰኔ ማርያም አሁን በዚቅ ወይም ደግሞ ማህሌቱ ተቆሞ የሚያድረው በምንድን ነው ማለት ነው? በቅዳሴ ማለት ምን ይላል? በሃ በልዋ ተሳለምዋ፣ በሃ በልዋ ተሳለምዋ፣ እጅ ንሱት፣ ተሳለሙት፣ ተሳለምዋ፣ እግትዋ ለጽዮን፣ ጽዮንን ክበቧት፣ እግትዋ ለጽዮን ወህቀፍዋ፣ እቀፏት። ደዩ ልበክሙ ውስተ ኃይላ፣ በኃይሏ ላይ ልባችሁን ጣሉ። እንተ ተሐንጸት በስሙ፣ በስሙ ታንጻለችና፣ ወተቀደሰት በደሙ፣ በደሙ ደግሞ ተቀድሳለችና።
ወተቀደሰት በደሙ ወተአትበት በዕፀ መስቀሉ፣ በእንጨቱ መስቀል ደግሞ ተባርካለች። ተባረከ። ጊሱ ሀቤሃ፣ ወደ እርሷ ገስግሱ፣ ወደ እርሷ ሂዱ። እስመ ኃይለ እግዚአብሔር ላዕሌሃ፣ የእግዚአብሔር ኃይል በእርሷ ላይ ነውና። እንዲህ እየተባለ ነው የሚቀደሰው፣ እንዲህ እየተባለ ነው የሚያድረው። ይህ ማለት አራት አምስት ጊዜ እያመላለሱ ይህን እያሉ ያድራሉ። አንድ ነገር ጨርሶ ማብቃት እኮ በጣም ይቻል ነበረ፣ ግን አልሆነላቸውም፣ አልሆነላቸውም። ሌላም እንደዚሁ ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር ወንስኢ ኃይለ፣ ተቀደሽ ኃይልንም ልበሺ ኦ ቤተ እግዚአብሔር፣ የእግዚአብሔር ቤት ሆይ፣ እስመ ናሁ ንጉሥኪ በጽሐ ዘያበርህ ለኪ፣ የሚያበራልሽ ብርሃን ንጉሥሽ ደርሷልና በኃይሉ የሚያበራልሽ። ለዛቲ ቤት ሳረራ አብ፣ ይህችን ቤት አብ መሰረታት። ሳረራ አብ ቀዲሙ፣ አስቀድሞ አብ ሰራት። ለዛቲ ቤት ሐነጻ ወልድ፣ ይህች ቤት ወልድ ሰራት። ሐነጻ ወልድ ለዛቲ ቤት ወፈጸማ መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ጨረሳት። አብ መሰረታት፣ ወልድ አነጻት፣ መንፈስ ቅዱስ ደግሞ ድምዳሜ ሰጣት ወይም ጨረሳት ይባላል። ይሄ መጽሐፈ ዚቅ ላይ ያለ ነገር ነው። ድጓው ላይም በስፋት የሚታይ እንደዚህ አይነት ነገሮች አሉት ማለት ነው። እና ስለዚህ ያ ነው ይሄ ቤቱ ነው እንትን የሚለው ተቀደሰ የሚባለው። ከዛ ከዚህ የተነሳ ወደዚህ ቤት ወደ ተሰራው ቤት ለመግባት፣ ወደ ተሰራው ቤት ለመግባት ከዝሙትና ከወር አበባ በቀር ኃጢአት አይከለከልም። መርሲ እየተሰማው ነው?
አዎ ይሰማል።
መሪ ጌታ ይሰማል።
ይሰማል በደንብ?
አዎ በደንብ በደንብ መሪ ጌታ።
ደስተኞች ናችሁስ?
እልልልልል።
ወይኔ ክብር ለጌታ ይሁን። ኢየሱስ ያድናል። የሚገርም ነው። እና ምንድነው ዝሙትና ወይም ከሚስቱ ጋር አድሮ የው ከሌላ ሴትም ሲያመነዝር ይድር ከሚስቱም ጋር ይተኛ ርኩስ ነው። ቤተ ክርስቲያን ቢመጣም ባይመጣም ቢመጣም ባይመጣም ከሚስቱ ጋር ከተኛ ረክሷል፣ ረክሷል። ስለዚህ የጸሎት መጽሐፍ አይነካም። ምክንያቱስ ረክሻለሁ ብሎ ነው የሚያምነው። ቢሰርቅስ ምንም ችግር የለበትም። ቤተ ክርስቲያን ጥግ ድረስ መሄድ ይችላል። ታቦትን ያህል ቢሰርቅም አዎ ጥግ ድረስ መቀደስ ራሱ ይችላል። አይከለከልም። ነፍስ ቢገድልስ ምንም ችግር የለበትም። ጥግ ድረስ መጥቶ መሳም መሳለም ይችላል። ውስጥ መግባት ይችላል። ነፍስ ገድሎ አዎ አዎ ይችላል። ምንድን ነው ቀኖና የሚከለክለው? ከሴት ጋር መተኛት እና የወር አበባ ብቻ ብቻና ብቻ። ከዚህ ውጭ ያለውን ኃጢአት በሙሉ ብትቆጥሩ ወደዚህ ተቀደሰ ወደ ተባለው ስፍራ ለመግባት የሚከለክል ኃጢአት የለም። ሰርቆም መግባት ይችላል። ገድሎ መግባት ይችላል። ሌላም ኃጢአት ቁጠሩልኝ። ሰክሮ መግባት ይችላል። ተደባድቦ፣ ተሳድቦ፣ ምንም ነገር የትኛውም ኃጢአት ይስራ ቤተ ክርስቲያን ውስጥ ድረስ ገብቶ ማስቀደስ ይችላል። የተቀደሰ የተባለ ቦታ ላይ እስከዚህ ድረስ መሄድ ይችላል። ምንድን ነው ታዲያ የሚከለክለው? የወር አበባ ካየች አንዲት ሴት ግንቡን ተሳልማ ነው የምትመለሰው። ግንቡን ተሳልማ ወይ ደግሞ ዛፉን ተሳልማ ትመለሳል። ተቀድሰዋል ወይ ዛፉ? አልተቀደሰም፣ አልተቀባም። ግንቡስ ዙሪያው ላይ ያለው ግንብስ ተቀድሰዋል ወይ? አልተቀደሰም፣ አልተቀባም፣ ወይም ደግሞ ሜሮን አልተቀባም። ሜሮን የተቀባ አይደለም፣ አይደለም። ነገር ግን ቅዱስ ነው በሚል ምክንያት ከታቦቱ የተነሳ ዛፎች ሁሉ መስገጃዎች ናቸው። ዛፎችን ሁሉ ህዝቡ ይስማል። ህዝቡ ይስማል፣ ይሳለማል፣ ይደክማል በከንቱ። መቀደስ በማን ነው የሚለው ነገር ትንሽ ልበልና ልጨርስ። መቀደስ በክርስቶስ ነው። ቅዱሳን መሆን በክርስቶስና በክርስቶስ ብቻ ነው። ከክርስቶስ ውጭ ቅድስና ነበረ? አዎ ነበረ፣ በብሉይ ኪዳን። ያ ቅድስናና የአዲስ ኪዳን ቅድስና ግን ይለያያል። የብሉይ ኪዳን ቅዱሳን የተባሉት በተሰጣቸው ሕግና ትእዛዝ ሲመላለሱ ነው። ከዛስ ደግሞ ያንኑ ያረክሱታል። ከዛ ደግሞ ንስሐ ይገባሉ፣ የበግ ደም ያቀርባሉ፣ ዋኖስ ያቀርባሉ። እንደ ሀብታቸው መጠን የኃጢአት ማስተስሪያ ደግሞ ያቀርባሉ። የኃጢአት ማስተስሪያ ለመቀደስ ማለት ነው። ያ ፍዳቸውን ያዩበት ዘመን ነበረ ብሉይ ኪዳኑ። ፍዳቸውን አዩ። ምክንያቱስ ሕጉ የተሰጠው ይላል እንትን ገላትያ 3:21 ላይ፣ ገላትያ 3:21 ላይ ምን ይላል? ገላትያ 3:21፣ ይቅርታ፣ ገላትያ 3 ቁጥር 21 ላይ እንግዲህ ይላል፣ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም ካለ በኋላ ምን ይላል? ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ስለዚህ ጽድቅ ከሕግ አይደለም። የአዲስ ኪዳን ጽድቅ በክርስቶስ የሆነ ጽድቅ ነው። የብሉይ ኪዳን ጽድቅ ግን ከሕግ በሆነ ጽድቅ፣ ቅዱሳን ስንላቸው፣ ጻድቃን ስንላቸው ከሕግ በሆነው መንገድ ነው። አዲስ ኪዳን ላይስ በክርስቶስ፣ በክርስቶስ ብቻ። ክብር ለጌታ ይሁን። በክርስቶስ ብቻ ነው መቀደስ። ቤተ ክርስቲያን የተዋጀችው በክርስቶስ ደም ነው። ተቀድሰናል የምንለውም በክርስቶስ ደም ነው። ነጽተናል፣ ቅዱሳን ነን ስንል በክርስቶስ ደም እንጂ በሕጉ በኩል አይደለም። ስለዚህ ምን አለ? ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ዘግቶታል ነው የሚለው መጽሐፍ። ክብር ለእግዚአብሔር ይሁን። ዘግቶታል። እና የምንቀደሰው ተቀድሰናል የምንለው በማን ነው? በክርስቶስ ደም። ሰው በክርስቶስ ደም ሲቀደስ በገዛ ነፍሱ ይረዳል፣ ያውቀዋል፣ ያውቀዋል፣ ያውቀዋል። ለምሳሌ ተሳዳቢ ከነበረ ይባርካል፣ መባረክ ይጀምራል። አይሳደብም፣ አይሳደብም። እዚያው እዚያው እያለ እንደፈለገ ያለ ከልካይ ይኖር ነበር። መስከር ይችላል፣ ከልካይ የለውም። መግደል ይችላል፣ ከልካይ የለው። መስቀሉን አስሮ፣ አዎ፣ መስቀሉን አስሮ መሳደብ፣ መስቀሉን አስሮ መጠጣት፣ መስቀሉን አስሮ መትፋት፣ መስቀሉን አስሮ ምን ማመንዘር ነው? ምንድን ነው? በሙሉ ማተብ የሌለው አመንዝራ አለ እንዴ? ማተብ የሌለው ነፍሰ ገዳይ አለ እንዴ? መስቀል ያላደረገ ነፍሰ ገዳይ፣ መስቀል ያላደረገ ሰካራም፣ መስቀል ያላደረገ ተሳዳቢ አታገኙም። መስቀል ያላደረገ ዘፋኝ አታገኙም። መስቀል የመዝፈኛ ነው። መስቀል ከሁሉም በላይ ደግሞ ለመዝፈኛ በጣም አይነተኛ ምልክት ነው፣ ምልክት ነው። እዩዋቸው የአገር ባህል ሲዘፍኑ፣ አገርኛ የሆነው ዘፈን ሲዘፍኑ እዩዋቸው፣ ደረታቸው ላይ ሶስት አራት መስቀሎች ይዘላሉ። አዎ፣ ለዚህ ያገለግላል። አዎ፣ ባህላችን በመስቀል መዝፈን ነው። ባህላችን እሱ ስለሆነ መስቀል አድርጎ መስከሩ ምን የትኛው መጨለጥ ይቻላል። ይሄ ሊቀድስ አልቻለም እያልኳችሁ ነው። ከርዕሴ ብዙ አልወጣሁም።
ይሄ በዚህ በመስቀሉ በምኑ ሰዎች ሊቀደሱ አልቻሉም። ሰዎች ነፃ ሊወጡ አልቻሉም። ነፃ መውጣት የሚቻለው መቀደስ የሚቻለው በኢየሱስ ብቻ ስለሆነ በኢየሱስ ስናምን አየነው ሕይወታችንን አይተነዋል። ጠንቋዮች የነበርን ሰዎች ምን ሆነናል? ዛሬ ሰባኪዎች ሆነናል። አስማተኞች፣ ደጋሚዎች የነበርን ሰዎች ልክ የክርስቶስ ደም ሲነካን በክርስቶስ ደም ስንነጻ ወንጌል አገልጋዮች ሆነናል። ያልተነኩስ አሁንም እየደገሙ ነው። ያልተነኩ አሁንም እየጠነቆሉ ነው። አሁንም መስተፋቀር፣ አሁንም ድግምት፣ አሁንም መስተባረር፣ አሁንም ልዩ ልዩ የጥንቆላ አይነት ያከናውናሉ። እኔ ሳደርገው የነበረው ማለት ነው። ሳደርገው የነበረ በታቦቱ ላይ የሚደገም ራሱ አለ። ታቦቱ እንዳይሰረቅ ይደገምበታል፣ እንዳይሰረቅ። ከዛስ ሻማ እንኳ ሰርቆ መሄድ አይችልም። ከግቢ ውስጥ ሻማ ሰርቆ መሄድ አይችልም። የተደገመበትና ቤተ ክርስቲያኑን ሰባት ጊዜ አዙረው ሰባት ጊዜ ቤተ ክርስቲያኑን ሰባት ጊዜ ምን አድርገው አዝሮ ምን ያደርጋሉ? ይቀበራል። እዛ ጋር የወር አበባ ባላየች ሴት ምኑ ታቦቱ እንዳይሰረቅ፣ ንዋየ ቅድሳት እንዳይሰረቁ፣ እዚያ ውስጥ ያለ ነገር ማንም በረሃ ላይ ሆኖ፣ ጫካ ላይ ሆኖ፣ ተራራ ላይ ሆኖ ሰው አልባ የሆነ ቤተ ክርስቲያን ግን ምን ይደረግበታል ማለት ነው? ደጋሚ ይደግምበታል። የወር አበባ ባላየች ሴት ዙሪያው ላይ ሰባት ጊዜ ትዞር፣ ይቅርታ፣ ሶስት ጊዜ እንድትዞር ተደርጎ ልክ ሶስተኛው ከጨረሰች በኋላ በዚያ ፊት ለፊት ባለው በር ላይ ይቀበራል። ሁሉን ለመጠበቅ ከሆነ ሰባት አይነት እጽዋቶች አሉ። መቅደሱንና ታቦቱን እንትን ከሆነ ደግሞ በቤተ ክርስቲያኑ በር ላይ ብቻ በህንፃው ላይ በህንፃ ቤተ ክርስቲያን በሚቀደስበት በዚያ ላይ ይደረግ ይቀበርና ከዛ ታቦቱም በቤተ ክርስቲያን ውስጥ ያሉ ንዋየ ቅድሳትም አይሄዱም፣ አይወጡም፣ አይሰረቁም ማለት ነው። አይወጡም፣ አይሰረቁም ማለት ነው። ስለዚህ ምንድን ነው? በር ላይ ከውጭ በር ከተቀበረ ደግሞ ግቢ ውስጥ ያሉ ንዋየ ቅድሳታት ሁሉ ግምጃ ቤት ይኖራል፣ ዕቃ ቤት አለ፣ የተለያየ ነገር አለ። እዛ ሁሉ እንዳይሰረቅ ይደረጋል። እና እንዲህ ሲደግም የነበረ ሰው በጌታ ሲሆን ይህን አይነካውም፣ ይህንን አያደርገውም። ለምንድን ነው? በክርስቶስ ደም መቀደስ ማለት ፈጽሞ መቀደስ ስለሆነ፣ ፈጽሞ መቀደስ መለወጥ ስለሆነ ስሙ ብሩክ ይሁን። በዚህ ነው የተለወጥ ነው። ስለዚህ የብሉይ ኪዳን ሰዎች በብሉይ ኪዳን ቅዱሳን ነበሩ? አዎ ነበሩ። ከምን የተነሳ? ከሕግ የተነሳ። መንግሥተ ሰማያት ይወርሳሉ? አይወርሱም። ምክንያቱ መንግሥተ ሰማያት መውረስ የሚቻለው በክርስቶስ ብቻ ስለሆነ፣ የዘለዓለም ሕይወት ማግኘት የሚቻለው በክርስቶስ ብቻ ስለሆነ፣ ያለ ክርስቶስ የዘለዓለም ሕይወት ማግኘት አይታሰብም፣ አይደረግምም፣ የለምም፣ አይሰጥም። ለዚህ ነው ሶስት ቃላቶች እንግዳ የሆኑ አሉ። የብሉይ ኪዳን ምሁራን፣ የብሉይ ኪዳን ሊቃውንት የማያውቋቸው ዳግም መወለድ፣ የዘላለም ሕይወትና መንግሥተ ሰማያት። ስለዚህ መንግሥተ ሰማያት ቀርባለችና ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል ሲመጣ ምንድን ነው መንግሥተ ሰማይ? መንግሥተ ሰማያት ምንድን ነው ለነሱ? ሐዋርያው ግን ይሄን ሰበከ። መጥምቅ ዮሐንስ ወንጌላዊ ማለት ነው። መጥምቅ ዮሐንስ ይሄን ሰበከ፣ ይሄን ተናገረ። እንግዳ ነገር ነበር። ያንኑ ክርስቶስ ደግሞ ምን አለ? ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ክርስቶስ ደግሞ ሰበከ። ሌላው ዳግም መወለድ በጣም ሊቀ ሊቃውንት የሚባል ኒቆዲሞስ ግራ ነው የገባው። ዳግም ሀለወከ ትትወለድ ዳግመ፣ ዳግመኛ ልትወለድ ያስፈልግሃል ሲባል ምን አለ? ይክልኑ ሰብእ እምድኅረ ልህቀ በዊአ ውስተ ከርሰ እሙ። ሰው ከሸመገለ በኋላ ካደገ በኋላ እንደገና ወደ እናቱ ማህፀን መግባት ይቻለዋልን አለ። ይሄ ሊቀ ሊቃውንት ለሚባል ለማን? ለኒቆዲሞስ ከባድ ነው።
ሊቀ ሊቃውንት ለሚባሉ ዛሬ ላይ ላሉ ሊቀ ሊቃውንት የሚባሉ በስም ጥሯቸው ከታች ከፈለጋች እንግዳ ነው፣ አይገባቸውም። ምክንያቱስ መንፈሳዊ ነገር ነው። ይሄ ዳግም መወለድ ኢየሱስን ክርስቶስ ነው ብሎ ማመን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ከእግዚአብሔር ለመወለድ መስፈርቱ ምንድን ነው ከተባለ ኢየሱስን እርሱ ክርስቶስ ነው ብሎ ማመን። ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሰው ከእግዚአብሔር ምን ሆነዋል? ተወልደዋል። ከእግዚአብሔር ከተወለደ ደግሞ ዓለምን ያሸንፋል። ዓለምን ያሸንፋል። በዓለም ተሸንፎ ወድቆ አይኖርም፣ አይኖርም። ኃጢአት ሊሰራ ይችል ይሆናል። ነገር ግን የኃጢአት ባሪያ መሆን ግን አይችልም፣ አይችልም። አንድ በጌታ የሆነ ጴንጤ ኃጢአት ሊሰራ ይችላል። አዎ ይችላል። የኃጢአት ባሪያ ሆኖ መኖር ግን አይችልም። ዘፈን ካሴት ሊያወጣ አይችልም። ምክንያቱ ተቀድሷል። ጭፈራ ቤት ገብቶ ሊዘፍን አይችልም። ምክንያቱ ተቀድሷል። አይፈቀድለትም። መንፈስ ቅዱስ ምን አይፈቅድለትም። ምን ማለት ነው? የኃጢአት ባሪያ ሆኖ መኖር አይችልም፣ አይችልም። ኃጢአት ይሰራል እንጂ የኃጢአት ባሪያ ሆኖ ልክ እንደ አንድ ኦርቶዶክሳዊ ሆኖ መኖር አይችልም። ምን ማለት አንድ ኦርቶዶክሳዊ ማለት የትኛውም ነገር ቢጨልጥ ማይከብደው ማለት፣ ቢሰክር አይከብደውም። ጓደኛው አንተ ለምን ትጠጣለህ አይለውም። ምክንያቱም መጠጥ ባህሪ ሆኗል። ለምን? በቤተ ክርስቲያን ስለተጀመረ፣ በቤተ ክርስቲያን ስለሚጠጣ፣ ግቢ ውስጥ ስለሚጠጣ፣ አውደ ምንድነው ደጀ ሰላም ይባላል። ቤተ ክርስቲያን ግቢ ውስጥ አዳራሽ አለ። የምን የመጠጥ አዳራሽ፣ የመጠጥ አዳራሽ ጋኖች አሉ። እዚያ ጋን ላይ ጠላ ምን ይላል? ይሞላል። ከዛ ሲጠጣ ይውላል። ቄሱ ሲጠጣ ይውላል። አሁን አሁን ነው እኮ ተስካር ወደ ቤት የመጣው። ሰዎች ቤታቸው መጥራት የጀመሩት እኮ አሁን ነው። ለካህናትስ እዚያ ያሉ ጋኖች በሙሉ ይሞላሉ። ከዛ ሲፈቱ ያደሩ ሰዎች ሁሉ ምን ያደርጋሉ ማለት ነው? ያንኑ ይጨልጣሉ። ሲጨልጡ፣ ሲሰክሩ፣ ሲደባደቡ ይውላሉ። ቅኔውን ያወርዱታል። በመጠጥ ኃይል ቅኔ ይወርዳል። ቅኔ ለማን? ለደብረ አለቃም ቢሆን ለጋኑም ቢሆን ለጋኑ ማሕሌተ ጎንቦ ይባላል። ማሕሌተ ገንቦ እዛ ጋር የሚዘፈነው ነገር ማሕሌተ ገንቦ ይባላል። ገንቦ ማለት ታውቃላችሁ? ጠላ የጠላ የሚያዝበት ገንቦ ከጋን ዝቅ ያለ ማሕሌተ ጎንቦ ይባላል። የጽጌ የሚዘፈነው ጠቅላላ ማሕሌተ ገንቦ አለ። በብዙ ነገር ማሕሌተ ገንቦ። ስለዚህ ኦርቶዶክሳውያን መቀደስን አይገቡም፣ እርግጠኛ ነኝ አይገቡም። ህንፃው ቅዱስ ነው ማለት ይችላሉ። ራሳቸውን ግን ቅዱስ ነኝ ማለት አይችሉም። ያለ ቀዳሹ ቅዱስ ነኝ ማለት ስለማይቻል ለምንድን ነው ካልን ያለ ቀዳሹ ቅዱስ ነኝ ማለት አይቻልማ። አለመቀደሱም ደግሞ በዕለቱ ያውቀዋል፣ ዛሬውኑ ያውቀዋል። ዛሬ አንድ ሰው እዚህ ብትቀድሱ ቅዱስ ነህ ወይ ብትባል የፈለገውን ኃጢአት ጨልጦ መጥቶ እንዴት ነው ቅዱስ ነኝ ማለት የምችለው? እንዴት ሆኖ አይቻልማ። መቀደስ በክርስቶስ ብቻ ነው። መቀደስ ከክርስቶስ የተነሳ ነው። እግዚአብሔር ይመስገን። ክርስቶስ የመጣው ሊቀድሰን ነው፣ ሊያነጻን ነው፣ ሊያጥበን ነው። አያችሁ፣ ሊያነጻን ከዛስ ሊያጥበን ነው የመጣው። እንጨት ሊባርክ አልመጣም። ጣዖት ሊባርክ አልመጣም። እንጨት ሊባርክ አልመጣም። እንዴ መስቀል የሚባለው እንጨት ለመባረክ አልመጣም። የመጣው ታዲያ በደሙ እኛን ሊያጥበን እንጂ እንጨቱን ሊያጥብ አልመጣም። የፈለገ ይሁን በደሙ የታጠበ ቢሆን ኖሮ ባልዘፈንሽበት ነበር እህቴ፣ ባልዘፈንሽበት ነበር፣ ባልዘፈንክበት ነበር። አለመቀደስ ምንድን ነው የሚያሳየው? የአንድ ኦርቶዶክሳዊ ከ100 በላይ ዘፈን ያለው እንትን ከሌለው ኦርቶዶክስ አይደለም ማለት ነው።
ኦርቶዶክስ አይደለም ማለት። ሞባይሉ ላይ ዘፈን ካሴት ከሌለው ታዲያ ምኑ ኦርቶዶክስ ሆነ? ወይ ሙስሊም ነው እንጂ። ሙስሊሞች የላቸውም፣ ቢሞቱ አይዘፍኑም፣ አይዘፍኑም። የዘፈን ካሴትም በእንትናቸው የቴዲ አፍሮም በሉት የማን አለ ሌላ የአስቴርም በሉ ማንም ሙስሊም ሞባይል ላይ አታገኙትም። ማን ጋር ነው የምታገኙ? ኦርቶዶክሳውያን ጋር። ዘፈን ኃጢአት አይደለም? አይደለም፣ አይደለም። ማህሌት ይባላል። ሐለ የዘፈነ ሐለ የዘመረ መዝፈን ማለት። ስለዚህ ምን እያልኳችሁ ነው? ክርስቶስ ሊቀድሰን የመጣ እኛን እንጂ ሕንፃውን አይደለም። ሕንፃውን ሊቀድስ አልመጣም። ሕንፃ ብሎኬት ነው አይደል? የትኛውም ቦታ ላይ ተሰርቶበታል ብሎኬቱ። አዲስ ሌላ የሆነ ለቤተ ክርስቲያን ማሰሪያ የሚሆን ተብሎ አዲስ ማሽን ብሎኬት አምራች አልመጣም። ብሎኬት የሚያመርት ለማን? ለቤተ ክርስቲያን የሚሆን ብሎኬት፣ ሲሚንቶ ከየት ይመጣል? ያው ሆቴል የሚሰራበት ነው። ያን ቤተ ክርስቲያን የሚሰራበት የግለሰብ ቤት በተሰራበት ብሎኬት ነው ቤተ ክርስቲያኑ የሚሰራው። ድሮ በድንጋይ እያሉ ያታልሉን ነበረ። ቂርቆስ የሚባል አህያ ነበረ። አንድ ቂርቆስ የሚባል አህያ ነው እና ኢየሩሳሌም በቀን ሰባት ጊዜ እየተመላለሰ ድንጋይ ይሰበስብ ነበረ፣ ያመጣ ነበር። የቤተ ክርስቲያን ማሰሪያ ከኢየሩሳሌም። የኢትዮጵያ ድንጋይ ረክሶበት ደራሲው የገድሉ ጸሐፊ የኢትዮጵያ ድንጋዮች ረክሰውበት ከየት ያመጣ ነበር አለ። በቀን ሰባት ጊዜ ቂርቆስ በሚባል አህያው ከኢየሩሳሌም ይመላለስ ነበር። በደመና ነው የሚመላለሰው፣ በእግሩ አይደለም ሄደው። እንዴት ሆነው ኢየሩሳሌም ደርሶ የሚመለሰው? ሰባት ጊዜ። አውሮፕላን ሰባት ጊዜ መመላለስ አይችልም፣ እንኳንስ አህያ። ይህንን የታመነበት ዘመን ነበረ። ዛሬ እግዚአብሔር ገለበጠው እንጂ ይህንን የታመነበት ምዕመኑ አምኖ አምኖ ከንፈሩን የሚመጥበት ዘመን ነበረ። ዛሬ ላይ ይህንን አስቀርቶታል ጌታ። ዛሬ ላይ ይሄ ተረት ተረት አድርጎታል እግዚአብሔር። ተረት ተረት ሆነዋል። ገድላቱ ተረት ተረት ሆነዋል። የሃይማኖት መከራከሪያ አይደሉም ወደ ማለት ተሻግረዋል። በዚህ አጋጣሚ ኤርሚን እግዚአብሔር ይባርከው። ትልቅ የሆነ ትልቅ በር ነው የከፈተው። በጣም ትልቅ አይነኬ እየተባለ ለዘመናት ተዘግቶ የነበረ የብረት በር ነው ጠርምሶ ያለፈው። እሱ በከፈተው በር ደግሞ እያንዳንዳችንም እየገባን ይኸው እንዘረጥጠዋለን። ክብር ለእግዚአብሔር። አይነኬ የሚባል ተአምረ ማርያም ላይ መነጋገሪያ አይሆንም አሉና አኬ የሃይማኖት መከራከሪያ አይደለም እንዴ። ወንጌል ሲነበብ ተቀምጣችሁ ስሙ። ተአምረ ማርያም ሲነበብ ግን ምን በሉ? ቆማችሁ ስሙ ነው የሚለው። እንግዲህ የሚገባችሁ ከሆነ ወንጌል ሲነበብ ማንም ተነሱ የሚልም የለም። ተአምረ ማርያም ሲነበብ ግን ይነሳል። ምን የሚለውን? በእንተ ሔዋን በእንተ ማርያም ተፈጥረ ኩሉ ዓለም፣ ዓለሙ ሁሉ የተፈጠረው ማርያምን ለማመስገን ነው የሚለውን። በእንተ ማርያም ተፈጥሮ አዳም ወሔዋን፣ አዳምና ሔዋን የተፈጠሩት እመቤታችንን ለማመስገን ነው። ታምረ ማርያም ይህንን የሚሉት ይህን የሚል መጽሐፍ ሲነበብ ሰው ቆሞ ሲሰማው የረከሰውን በተቀደሰ ስፍራ ላይ ወይ በርኩስ ስፍራ በጣም የሚገርም ነገር ወንጌል የቀለለባት ቤተ ክርስቲያን እንዲህ ልበላት፣ ወንጌል ቀሎባት ያከበረችው ግን ሊዋረድ የተገባውን ነው። የተዋረደውን አከበረች፣ የተባረከውን ግን አረከሰች ቤተ ክርስቲያን። ወንጌል ሲነበብ ተነስታችሁ ቆሙ የሚልም ማንም የለም፣ ማንም የለም። ስለዚህ እነዚህን መጻሕፍት እግዚአብሔር ነው የገለበጣቸው። ገና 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 ይረክሳሉ። ገና ትውልድ ያመልጣል። ምክንያቱ ያለበት ሕይወት ያውቋላ፣ አለመቀደሱን ያውቋላ። ሊቀደስ አይፈልግም ወይ? ይፈልጋል እንጂ እንዴት ይውጣ ታዲያ?
ያለ ቀዳሹ ያለ መንፈስ ቅዱስ እንዴት አድርጎ ወንጌል እየተሰበከ አይደለም ወይ? የሚሰብከው ሰባኪ አማኝ አይደለም፣ እምነት የለውም። እነ ዲያቆን ሄኖክ እምነት የላቸውም። እምነት ሳይኖራቸው ነው። ቃል አላቸው፣ እምነትስ የላቸውም። መጽሐፉ ወረቀቱ በእጃቸው ይዘውታል፣ ግን እምነት የላቸውም። ከየት ያመጡታል? ስለዚህ ምን ብለው ጥርጣሬን ነው የሚሰብኩ? ምን እያሉ ምን እያሉ? ለምሳሌ መንግሥተ ሰማያት ብትገቡ አሉ፣ በሩ ላይ ብትቆሙ፣ ቃል በቃል ነው እኮ፣ በሩ ላይ አንድ እግራችሁ መንግሥተ ሰማያት በር ገብቶ እንኳንስ እዚህ ሆኖ እንዴ እንኳንስ ምድር ሆኖ ተቀድሻለሁ ንጹሕ ሆኛለሁ ማለት ይቅርና አለ ዲያቆን ነው። መንግሥተ ሰማያት አንድ እግራችሁ ገብቶ አንድ እግራችሁ ውጭ ሆኖ መንግሥተ ሰማያት ትወርሳላችሁን ብትባሉ፣ አይ ገና አንደኛው እግሬ ገና አልገባም እና ይሄኛው እግሬ እስኪገባ እጠብቃለሁ አለ። ምን አይነት ኮተት ነው? መንግሥተ ሰማያት ዝም ብሎ የሆነ ግቢ ያደረገው እንዴ? የሆነ በር፣ የሰው በር አንድ እግር ውጭ ሆኖ አንድ እግር ውስጥ ሆኖ የሚኮንበት ነው ወይ መንግሥተ ሰማያት? ይሄ ነው እኮ መንግሥተ ሰማያትን አለማወቅ በራሱ በኦርቶዶክስ ውስጥ አለ። መንግሥተ ሰማያት ምንድን የሆነ አዳራሽ ነው ለኦርቶዶክሳውያን። ምክንያቱ ውስጥ የማነው ስሙ አሁን ያልኩት ማነው? ሄኖክ። የሄኖክን ስብከት ሰምቶ ሰው ዝም ካለ፣ ቤተ ክርስቲያን ዝም ካለች ምን ማለት ነው? መንግሥተ ሰማያት በኦርቶዶክሳውያን ምዕመናን በኦርቶዶክስ ቤተ ክርስቲያን መንግሥተ ሰማያት ምን ማለት ነው? አንድ ሰው አንድ እግሩ በውጪ አንድ እግሩ ደግሞ በውስጥ ሊያደርግባት የምትችል ትንሽዬ አዳራሽ፣ ጠላ ቤት ወይም አረቅ ቤት፣ ትንሽዬ አረቅ ቤት፣ ትንሽዬ ጠላ ቤት እንደመሆኗ ነው። ጌታ ይርዳል። ስለዚህ መቀደስ በክርስቶስ ነው፣ ለክርስቶስ ነው መቀደስ። ህንፃ አይቀደስም። ማምለክ ይቻላል? አዎ ይቻላል። ይመለክበታል። እዚያ ላይ መዘመር ይቻላል? አዎ ይቻላል። አንድ እንትን ነበረ ወጣ ይመስለኛል። አዎ አይችለውም፣ ከአቅም በላይ ስለሆነበት ይሄ ወጥቶ ሂደዋል። እናንተ 15 ዓመት ሙሉ አንድ ጓደኛ ነበረኝ አለ። ከዛስ እንዲሁ እንትን ስል በቃ ሰግደን አናውቅም ብሎኛል አለ። ስግደት ያለው በወንጌላውያን ነው። እኔ ያየሁት ስግደት ያለው ወንጌላውያን ጋር ነው። እዚያ ያለው ስፖርት ነው፣ ስፖርት ነው፣ ስፖርት ነው። ኦርቶዶክስ ያለው መውደቅ መነሳት ስፖርት ነው። ስግደትስ ሰግደው ሁሉም በጉልበቱ ተንበርክኮ ይጸልያል። ልክ አይደለውም እንዴ መርሲ?
አዎ እየሳኩ እኮ ነው መርጌታ።
በቃ ስግደት ያለው እንግዲያስ ወንጌላውያን ጋር ነው። ተንበርክኮ ያውም ደግሞ እኔ እንዳየሁት ቢንዬ ያግዘኛል። በየቸርቹ ዳጊም በየቸርቹ ምን አለ መንበርከኪያ የሆነ በዚህ በምንድን ነው የተዘጋጀ ስፖንጅ አለ። ረጅም ሰዓት ስለሚንበረከኩ፣ ረጅም ሰዓት ስለሚሰግዱ፣ ረጅም ሰዓት ስለሚሰግዱ ጉልበታቸው በጣም እንዳይጎዳ መንበርከኪያ ያለ ይሰጣል። መንበርከኪያ በምንድን ነው እንትን ያለ እንዴ እዚህ leather በሚመስል እንትን ላይ leather በሚመስል ነገር አይቻለሁ፣ እኔ አይቻለሁ። አንድ ጓደኛ የመነኩሴ ናቸው። እሳቸው ጋብዘውኝ ሄጄ ነበርና ከዚያ በኋላ እሱ ሰጡኝ። እንዴ ምንድን ነው ይሄ ስላቸው መንበርከኪያ ነው። ከዛ ለማን ነው የምንንበረከከው ስል አይ ለእግዚአብሔር በመንፈስ አይደል ያውቁት የለም እንዴ ብና ገባኝ። በቃ ኦርቶዶክሳዊ ስግደት የሚለው ፊት ለፊቱ ስዕል አቁሞ ነው። ፊት ለፊቱ ጣዖት አቁሞ ነው። እሱ ነው ስግደት የሚለው ያለ። ስግደት በመንፈስ ነው። መንፈሳዊ ነገር የሚገባው ለመንፈሳዊ ነው። ለዓለማውያን ለፍጥረታዊ ሰው ስግደት አይገባውም። ስግደት በመንፈስ ነው። ኦርቶዶክስ ጋር በስጋ ሁሉ ነገር ግዑዝ ግዑዝ ነው። መንፈስ የሚባል አምላክ የለም።
መድኃኔ ዓለም ቢባል እዛ ፊት ለፊታቸው የተዘረጋው ነው። መድኃኔ ዓለም ማለት ወረቀቱ ነው። ቢዘቀዝቁት ዘቀዘቃችሁኝ አይል፣ ቢቀዱት ቀደዳችሁኝ አይል፣ ኧረ ምን አረኳቸው አይል። ልክ አባ ሙሴ የሚባሉ እንዳደረጉት ሊባረሩ በተዘጋጀ ጊዜ ሊባረሩ ስለሆነ እንደሚባረሩ ወረቀት እንደተጻፈ ዲያቆኑ ነገራቸውና በኋላ ምዕመኑን በሙሉ ሰብስበው የራሳቸው የንስሐ ልጆች በደንብ አድርገው ነው ያገለገሏቸው። እና በመጋረጃ እንትን ብለዋል። የሰንበት ትምህርት ቤት አዳራሽ መጋረጃ አለው። በኋላ ህዝቡ ከመግባቱ በፊት የማርያም ስዕል ወደ ታች ዘቅዝቀዋታል። ከታች ያለው ሚስማር እንዳለ ሆኖ ከላይ የነበረ ሚስማር እንግዲህ ሲለቅ ምንድን ነው የሚሆነው? እንዲሽከረከርና ወደ ታች ይወርዳል። የግድ ነው። በኋላ ልክ ህዝቡ በሙሉ ከተሰበሰበ በኋላ ፑልፒት ላይ ቆመው፣ አትሮንስ ይባላል። አትሮንስ ላይ ቆመው እንደምን ዋላችሁ እንደምን አደራችሁ ሲሉ ዲያቆኑ መጋረጃውን ግለጠው አሉ። ከዛ መጋረጃው ገለጠው። ሲገልጠው አዳራሹ ጋር የነበረ በጣም ትልቅ ስዕል ናት። ግን ራሳቸው ናቸው እዛም ያደረጓት ከአዟሪ በ5 ብር ገዝተው። ሰው እኮ ከአዟሪ የገዛውን ነው እኮ እያመለከ ያለ። ከአዟሪ 5 ብር ገዝቶ እንዴ!